በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ ብዛት እስከዚህ ላደረሰንና ምሕረቱን ላበዛልን በብዙ ትዕግስቱ ለተሸከመን በፍቅርና በርኅራኄ ለመራን በቸርነቱ ለመገበን ሳይተኛ ሳያንቀላፋ ለጠበቀን እግዚአብሔር ለአምላካችን በልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እላለሁ። እንደምን ቆይታችኋል? ዛሬ በሚኖረን የስብከት መልእክት ውስጥ በጸሎት ውስጥ ያለ ኃይል የሚል ይሆናል። በጸሎት ውስጥ ያለ ኃይል መነሻ ያደረግኩት ያዕቆብ መልእክት ምዕራፍ 5 ከቁጥር 13 እስከ 18፣ ያዕቆብ ምዕራፍ 5 ከቁጥር 13 እስከ 18። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይለናል። ክብር ለእግዚአብሔር ለአምላካችን ይሁን። ያዕቆብ ይህን ሲናገር እንግዲህ መከራ ውስጥ ላለም ሰው መፍትሄው መጸለይ ነው። የታመመም ሰው ቢኖር እርሱ እንኳን ባይችል የቤተክርስቲያን ሽማግሌዎችን፣ መንፈሳዊ ታላላቅ ወገኖችን ጠርቶ እንዲጸልዩለት ያድርግ። የእምነት ጸሎት ከሆነ ድውዩን በሽተኛውን ያድነዋል፣ ያስነሳዋል ይላል። ምክንያቱም አንዱ ስለ አንዱ በመጸለይ ውስጥም ትልቅ ኃይል አለ። እኔ ሰው መጥራት ያስፈልገኛል፣ ለሰው መንገር ያስፈልገኛል፣ እኔ መጸለይ አልችልም አንልም። በመከራና በችግሩ ስንሆን የሌሎች ሰዎች እገዛና እርዳታ ያስፈልገናል። ጌታ ደግሞ አንዳችንም በራሳችን ብቻችን እንድንቆም አላደረገም። እርስ በርሳችን አካሎች ነን፣ የአካሉ ብልቶች ነን እና ስለዚህ አንዱ ያለ አንዱ ራሱ መቆም አይችልም እና ጸልዩ ይላል። ሁለት ወይም ሶስት ሆኖ በፊቴ ቢቆሙ ተስማምተው ቢጸልዩ እኔ እሰማለሁ ነው የሚለው። እንግዲህ መስማማት የሚለው ቃል ዝም ብሎ መቆም ብቻም አይደለም። ስለ ሰው ችግር ስንጸልይ ሰው ጸልይልኝ ብሎ ሲነግረን ህመሙ፣ ችግሩ ሊሰማን ሊከብደን ውስጣችን ሊገባ ይገባል። ኢየሱስ አልዓዛርን ሊያስነሳው ሲሄድ ሊያስነሳው እሄዳለሁ እያለ በማርታና በማርያም ለቅሶ ሲያለቅስ ሐዘናቸውን ሲካፈል እንመለከተዋለን። ስለዚህ በጸሎት ውስጥ የሌላውን ሰው መከራ እንደ ራስ አድርጉ። ልክ መጽሐፍ ይላል የሌላው መከራ እንደ ራሳችሁ አድርጋችሁ ቁጠሩት ነው የሚለው። ክርስትና እንደዚህ ካልተሰማን፣ አንዳችን የአንዳችን ጉዳይ ካልተሰማን ክርስትና በቅጡ አልገባንም ማለት ነው። ዛሬ ቤተክርስቲያን ደካማ ያደረጋት በተለይ ትልቅ አቅሟ የሆነ የጸሎት ጉልበት ባዶ እንዲሆን፣ ትላንት የነበረው ድንቅና ተአምራት ዛሬ እንዲርቅ ያደረገው ነገር ቢኖር አንዳችን ስለ አንዳችን ያለን ስሜት ወይም ደግሞ ሸክም የቀለለ ስለሆነ ነው። የቀደሙት እንደዚህ አልነበሩ። ስለ ራሳቸው የሚያስቡት አልነበራቸውም። ዛሬ ግን በመነካከስና በመባላት ሌላውን በመጥላትና በመፍረድ በመኮንንና በማግለል ላይ እንትን ብለናል እና እግዚአብሔር ጸሎታችን እንዳይሰማ አድርጎታል። መጽሐፍ ቅዱስ ህብረት፣ መስማማት የጸሎት በር ነው። ስለ ባሎች ሲመክር ጴጥሮስ ባሎች ሆይ ሚስቶቻችሁ ደካማ ፍጥረቶች ናቸውና ይህን ባህሪያቸውን ይህን ድካማቸውን አውቃችሁ አብራችሁ በሰላም ኑሩ ይላል። ጸሎታችሁም እንዳይከለከል ይላል።
ስለዚህ ህብረት በባልና ሚስት መካከል ያለ፣ በክርስቲያኖች መካከል ያለ ህብረት ጸሎትን ይከለክለዋል። ስለዚህ ጸሎት ይመለሳል ማለት፣ እግዚአብሔር በጸሎት ውስጥ ኃይል አለው ማለት ስለተንበረከኩኝ ስለጮህኩኝ ብቻ አይደለም። ያ ጸሎት ግድ የሚላቸውን የመንፈሳዊ መርሆች ግን መጠበቅ መቻል አለብን። ጸሎት ከእግዚአብሔር ጋር መነጋገር ነው። እግዚአብሔር ይናገራል፣ እኛ እንሰማለን፣ እኛ እንናገራለን፣ እግዚአብሔር ይሰማል። ጸሎት አቅም አጥታ የዛለች ነፍስ በተለየ አቅምና ብርታት እንደገና ኃይል ጉልበት አግኝታ የምትነሳበት ቻርጅ ማድረጊያ፣ recharge ይላሉ አይደለም? ይሄ ሞባይላችን እናውቃለን። Recharge፣ እንደገና ባትሪው ሲያልቅብህ ምን እናደርጋለን? ሞባይላችን ባትሪው ሲያልቅ እንሰካዋለን ከኤሌክትሪክ power ኡ ጋር። ከዛ በኋላ እንደገና ቀስ እያለ ኃይል ይሞላና እንደገና ይነሳል። ጠፍቶ የነበረውም start ያደርጋል፣ እንደገና ይነሳል። ስለዚህ ጸሎት ከእግዚአብሔር የኃይል ምንጭ ቻርጅ የምናደርግበት እንበለው፣ ትንሽ ቃሉ ቀላል፣ የኃይል ምንጭ የምንቀበልበት ነው። ለዚህ ነው በኤርሚያስ 33 ቁጥር 1 ላይ እስከ 3 ብንመለከት፣ ትንቢተ ኤርሚያስ ምዕራፍ 33 ከቁጥር 1 እስከ 3፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ ይላል። ክብር ለእግዚአብሔር ይሁን። ይህን ቃል የሚናገረው ኤርሚያስ ገና በግዞት ውስጥ ሳለ ነው ይላል። ስለዚህ በምቾት ውስጥ እያለ አይደለም ሰውየው መልእክት ይመጣል። በግዞት ውስጥ በመከራ ውስጥ እያለ ግን እግዚአብሔር እንደዚህ አለው፣ አልቅስ፣ ተስፋ ቆርጠህ አጉረምርም አይደለም፣ ወደ እኔ ጩህ አለ። ምን አደርጋለሁ? እኔም እመልስልሃለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ይመልሳል። ታላቅ የማታውቀውን ታላቅ ኃይለኛ ነገር አሳይሃለሁ። ስለዚህ ከግዞት ውስጥ ወጥቶ የመነሳት፣ ንጉሱ እኮ ወደ ጦር ሜዳ ሲሄድ ኤርሚያስን ጉድጓድ ከቶት ነው የሄደው። ጉድጓድ ከቶት ስመጣ የመከራ እንጀራ፣ እስክመጣ የመከራ እንጀራ አብሉት አለ። ኢዮአቄምም ሴዴቅያስ የሚባለው የመጨረሻው ንጉስ፣ ይቅርታ ከሁለት አንዳቸው፣ ከሄድክ አለ አትመለስም ነበር ያለው። ነገር ግን እግዚአብሔር አምላክ ታላቅ ነው። ወደ ጉድጓድ ውስጥ ጣሉታል፣ ጣሉት። ሲመጣ ያ ንጉስ ተሸንፎ ሲመጣ ናቡከደነጾር፣ የናቡከደነጾር ጦር አዛዥ ኤርሚያስን ከግዞት ቤት ምን አደረገ ይላል? አወጣው ይላል። አወጣው። ስለዚህ ወጣ። ንጉሱ ግን ሞተ። ንጉሱ ግን ዋጋ ከፈለ። ንጉሱ ግን መከራ ተቀበለ። ስለዚህ የእግዚአብሔር ወደ እኔ ጩህ ይላል። መከራችን ነገራችንን ጥለን እንደገና የምንነሳበት ነገር ቢኖር ጸሎት ነው። ኃይል የምናገኝበት ነው። ኤልያስን ታስታውሳላችሁ። ኤልያስ ከ3 ዓመት አሁን ያነበብነውን፣ ምክንያቱም ኤልያስ እንደኛ ሰው ነበር ነው የሚለው መጽሐፍ። እንደኛ ሰው ነበር ማለት ለኤልያስ የሰማ አምላክ ለኛም ሊሰማን ግድ ነው። ቃሉ ነው የሚለው፣ እኛ አይደለንም። እሱ የሰው ፊት አይቶ አይደለም። ኤልያስም እንደኛ ሰው ነበረ ካለ የተለየ አይነት አለው። የመላእክት ዝርያ ያለበት አይደለም፣ ሰው ነው። ግን ለውጥ ያመጣው ምንድነው? ልቡ ከእግዚአብሔር ጋር ነው። በመጽሐፍ ቅዱስ ያየናቸው ታሪክ ያስቀመጠልን የብሉይ ኪዳንም ሆነ የአዲስ ኪዳን ቅዱሳን እንደኛ ሰው ናቸው። ምንም የተለየ ነገር የላቸውም። ምክንያቱም የእግዚአብሔር ኃይል በእነሱ እንዲገለጽ የተለየ ነገር ቢኖርባቸው ኖሮ ዛሬ አንጠየቅም ነበር። ነገር ግን እንደኛ ሰው ናቸው በቃ። ነገር ግን ልባቸውን ስለሰጡና እግዚአብሔርን ከልባቸው ስለፈለጉ ብቻ ነው ለውጥ የመጣው እንጂ ድካም አለባቸው። ወደ ኋላም ብትሄዱ በአዲስ ኪዳን ብትመጡ ብዙዎቹ የእግዚአብሔር ሰዎች ብዙ ድካም አለባቸው። ግን ቶሎ ከድካማቸው ይነሳሉ። የእግዚአብሔርን መለኮታዊ ማንነት ይረዳሉ። ራሳቸውን ያስተካክላሉ። እግዚአብሔር በእነሱ መስራቱን ደግሞ ሲቀጥል እንመለከተዋለን። ጠላት ደክመሃል ብሎ ሊል ይችላል። ግን መነሳት አለ። አብርሃም ወደ አጋር ከገባ በኋላ እግዚአብሔር እኔ ኤልሻዳይ ብሎ መጥቶለታል። ጴጥሮስ ከካደ በኋላ በጥብርያዶስ ባህር በጎችን፣ ግልገሎችን፣ ጠቦቶችን አደራ ተብሏል። እግዚአብሔር እንደገና አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደ ኤልያስ እንደኛ ሰው ነው። እርስ በርሳችሁ ይላል። በተለይ በተለይ ለሌሎች ሰዎች መጸለይ ትፈወሱ ዘንድ አንዱ ስለሌላው ስትጸልይ ያንተ ጓዳ ይሞላል። ስለሌሎች ችግሮች ስትሰራ፣ ስለሌሎች ሰዎች ስታለቅስ ያንተ ቤት መጽናናት ይመጣል። በሌሎች ሰዎች ጉድለት አንተ ስታነባ እግዚአብሔር ያንተን ጉድለት በበረከት ያትረፈርፈዋል። እግዚአብሔር ይመስገን። ጸልዩ ነው የሚለው። ለምን አለ? የጻድቅ ሰው ጸሎት፣ ጻድቅ ነን ሁላችንም። በክርስቶስ ኢየሱስ ያመነ ሁሉ ጻድቅ ነው።
ጽድቅ ከሆነ ጻድቅ ከሆነ ከክርስቶስ ኢየሱስ የተነሳ ልጅ ሆኖ ልጆች ያደረገን፣ ጻድቅ ሆኖ ጻድቅ ያደረገን እርሱ ስለሆነ በስራዋ እጅግ ኃይል ታደርጋለች፣ ኃይል ታደርጋለች። ኢያሱ ፀሐይን አቁሟል፣ ጨረቃን አዘግይቷል። ሙሴ ባህር ከፍሏል። መጥራት እንችላለን። ዮሐንስና ጴጥሮስ ከእናቱ ማህፀን ሽባ የነበረውን ሰው አስኪዶታል። ጴጥሮስ ዶርቃን ከሞት ጠርቷታል። ይቻላል። እግዚአብሔር የትላንቱ እግዚአብሔር ኃይል ታደርጋለች ነው የሚለው። ኤልያስ የኤልዛቤል የማስፈራራት መንፈስ ሰው ደካማ አንዴ ላይ ወጣና ከዛ ደግሞ ተመልሶ ሲወርድ እንመለከተዋለን። አይደለም ኤልያስን ፈርቶ ገልሃለሁ አለችው። እሳት ያወረደው ሰውዬ 450 የእሷን ነቢያት የፈጀው ሰውዬ እግዚአብሔር መልስ የሰጠው ሰው በድንቅ ሁኔታ እኮ መልስ የሰጠው። በእሳት የሚመልስ ቢባልም እሱ ግን መሰዊያው ላይ ውሃ ደፍቶ ያን ያክል ተመክቶበታል። እንጨት በመደርደር መስዋዕትን ማቅረብ ነው እንጂ ያለው እሱ ግን ሰላም በአምላኩ ላይ ስለነበረው ትልቅ ትምክህት በመሰዊያው ላይ መሰዊያውን ጉድጓድ በሙሉ ውሃ ነበር የሞላው። የኔ አምላክ ከዚህ በላይ ነው ብሎ ስለምናገር እንደገናም ደግሞ ምናልባት አዎ እሳት ከውስጥ አስቀምጦ ነው፣ አዎ የእሱ አምላክ አይመልስም ብለውም እንዳይሉት ውሃ ሞላ። እግዚአብሔር ከዛ በላይ ያደርጋል። ክብር ለእግዚአብሔር ይሁን። ነገር ግን ገልሃለሁ ስትለው ሸሽቶ ሄዶ ከክታ ዛፍ ስር ተኛ ይላል። ስትፈራ እንደዚህ ነው የምትሆነው። መጸለይ ታቆማለህ። አሁን ንግስቲቷ ወታደሮች መላክ አያስፈልጋትም። አንድ ብላቴና ብቻ መላክ ይበቃታል። በተኛበት መግደል ይቻላል። ፍርሃቱ እንቅልፍ ጣለበት። እግዚአብሔር ግን ቀሰቀሰው፣ አበላውና 40 ቀንና ሌሊት ወደ ኮሬብ ተራራ ተጉዞ እንዲሄድ አቅም ሰጠው። በዚያ እግዚአብሔር ተናገረው። በዚህ ምን ታደርጋለህ ተባለ። ሲመለስ ስለ ኤልዛቤል መልስ ይዞ መጣ። ስላስፈራራችሁ መልስ ይዞ መጣ። አንተ በክብር ትሄዳለህ አትሞትም፣ እሷ ግን ትሞታለች፣ ውሾች ይበሏታል አለው። ክብር ለእግዚአብሔር ይሁን። ዛሬ ያስፈራራንን፣ ዛሬ ያስጨነቀንን፣ ዛሬ ግራ ያጋባን ነገር ወደ እግዚአብሔር ተራራ ስንቀርብ፣ ወደ እግሩ ዙፋን ስንቀርብ ግን ከእግሮቹ በታች ስንወድቅ ግን ሌላ ነገር ነው ይዘን መጣው። ኤልዛቤል ገልሃለሁ ዛሬ አንገት ላይ ራስ ካደረ በቃ እና እንዲና እንዲህ አማልክቶች ያድርጉብኝ አለችው። ሲመለስ ግን አንተ ማን ነው የሚነካ? በክብር ትወሰዳለህ፣ ነቢያት ትቀባለህ፣ ነገስታት ትቀባለህ፣ ኤልዛቤልን ውሾች ይበሏታል አለው። ስለዚህ ዛሬ ስላስጨነቀን ጉዳይ መልስ ይዘን ሊበላን ስለመጣው ጉዳይ እንበላው ዘንድ እንውጠው ዘንድ በሙሴ ፊት በትራቸውን ጣሉ የግብፅ አስማተኞች። የሙሴ በትር ግን ሌሎቹንም ዋጠች ይላል። ምን ቢበዛ ምን ቢጨምር ምን ቢሰፋ የሚውጥ ኃይል አንተ ጋር አለ፣ አንቺ ጋር አለ። ጸሎት ውስጥ ትልቅ ኃይል አለ። ጸሎት ለራሳችን ስንጸልይ እንበረታለን። ኢየሱስ በጌቴሴማኒ የደም ላብ እያላበው ነበር አለ። ነፍሴ እስከ ሞት ድረስ ተጨነቀች ነበር ያለው። ሲነሳ ግን መጽሐፉ እንደሚል የሚያበረታው መልአክ ተገለጠለት ነው የሚለው። እዛ አይዞህ ተነሳ፣ በቃ ፊት ለፊት ማንም ትፈልጋላችኋል። ስለ ራሳችንም እንበረታለን። ሌሎችም ስንጸልይም ኃይል እናገኛለን። ሌሎችም ስንጸልይ ኃይል እናገኛለን። ጴጥሮስን ታስታውሳላችሁ። ነገ ሊገደል ትላንት ያዕቆብ ተገሎ ነገ የሱ ተራ ሊሆን በወታደሮች መካከል ታስሮ ጠላቶቹ ነገ ሞቱን ሲጠብቁ ልል ሊሉ ከበሮ ሊመቱ ሲዘጋጁ እሱ ግን በሚገደልበት ቀን ማግስት ሊገደል ማታውኑ እልም ያለ እንቅልፍ ጧ ብሎ ተኝቶ ነበር። ለምንድን ነው? በአግባቡ የሚጸልይ ሰው ስለሆነ ነው። በጌታ ጋር በጸሎት የበረታ ስለሆነ ነገሩን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ስለተባለ በእግዚአብሔር ላይ ጥሎ ስለነበረ ነው። ሁልጊዜ በጌታ ደስ ይበላችሁ ይላል አይደል? ፊልጵስዩስ ምዕራፍ 4 ከ4 እስከ 6፣ ፊልጵስዩስ ምዕራፍ 4 ከ4 እስከ 6 ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ስለዚህ ጸልዮአል፣ ለእግዚአብሔር አሳልፎ ሰጥቷል፣ ተግቷል። እንዲሁም ደግሞ ሌሎች ቤተክርስቲያን እንዳለ ስለሱ ይጸልዩ ነበር። ስለዚህ ጌታ ሰላም ሰጠው። በሁለተኛ የዓለም ጦርነት ወቅት ነው አሉ ጀርመኖች ከተሞችን በአውሮፕላን ደብድበው በከባድ መሳሪያ አፈራርሰው ህዝቡ ከሸሸ በኋላ ከተማ ቤት ለቤት እየገቡ ህዝቡን ሲያሰቃዩ ብዙ ህዝብ ከተማ ለቆ ይወጣ ነበር። አንድ ቤት ግን ሰብረው ሲገቡ ይላሉ። አንድ ቤት ግን ሰብረው ሲገቡ ሴትየዋ በቤቷ በመኝታ ክፍሏ ውስጥ ጧ ብላ የሰላም እንቅልፍ ተኝታለች። እዛ ተገርመው ቀስቅሰው ጠይቋት አሉ። ሲጠይቋት እንዴት ነው ይሄ ሁሉ ህዝብ እየሸሸ መሳሪያ እየተተኮሰ አውሮፕላን ከተማ እየደበደበ ሲሏት አንቺ እንዴት አልፈራሽ ሲሏት ሁለታችን ለምን እንቅልፍ እናጣለን አለቻቸው አሉ። ሁለታችን ቤት ውስጥ ያየለን እኮ አንድ ሰው ነው፣ አንቺ ነሽ ያለሽው። ሁለታችን ሲሉ አይደለም፣ መጽሐፍ ቅዱስ ላይ በመዝሙር 120 እንዲህ ይላል፣ የሚጠብቅህ አይተኛም፣ እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም ይላል። ስለዚህ እሱ እየጠበቀኝ እኔ እሱ ሳያንቀላፋ እየጠበቀኝ እኔ ለምንድን ነው እንቅልፍ ማጣው አለቻ። ተገርመው ጥለዋት ሄዱ ይላል። ተገርመው አይደለም፣ የታመነችበት ጌታ ታድጓት ነው። ስለዚህ በሞት ውስጥ በጭንቀት ውስጥ ዓለም ሲታወክ በመረጋጋት ማረፍ ይቻላል። ለምን? አስቀድመን። ለዚህ ነው ወደ ፈተና እንዳትገቡ ትጉና ጸልዩ። ስለዚህ ፈተና ጸሎት የምንጸልየው emergency፣ እሳት አደጋ፣ አምቡላንስ አይደለም። ወደ ፈተና ምን እንዳትሉ እንዳትገቡ። ስለዚህ እንዳትገቡ ነው የሚለው መጽሐፍ ቅዱስ። ከገባን በኋላ አይደለም። ስለዚህ እንዳትገቡ ትጉና ጸልዩ ነው ያለው። ስለዚህ ቀድመህ ከጸለይክ መጽሐፉ እንደሚል አስቀድመው ኃይለኛውን ማሰር ነው። አስጨናቂውን ካሰርክ፣ የጠላትን መንደር ካወክ የሚመጣ ሁሉ ፊት ሊቆም አይችልም። ሙሴ ብዙ አስማተኞች፣ ብዙ ሟርተኞች ቀርበውታል፣ መቅረብ ሞክረዋል፣ ግን አልቻሉም። የተወሰነ ድረስ ሄዱ። መጨረሻ ላይ እሱ ውሃውን ደም ሲያደርግ ደም አደረጉ፣ እንጨቱን እባብ ሲያደርግ አደረጉ። የሱ እባብ የነሱን እባብ ዋጠች እንጂ። ከዛ መጨረሻ ቅማል ሲያደርግ ቅማል አደረጉ። መጨረሻ ላይ በቁስል መታቸው፣ መቆም አልቻሉ። የእግዚአብሔር ጣት ነው አሉ፣ አልቻሉትም። እዚህ ለጥቂት ነው የሚገዳደርህ፣ ቀጥል፣ የማያሳፍር አምላክ ካንተ ጋር አለ። ጸሎት የዕለት ተዕለት የህይወት ልምምድ ነው። ጌታ ሉቃስ 22 ላይ ከ39 እስከ 43፣ ሉቃስ 22 ከ39 እስከ 43 የሚናገረው የጌቴሴማኒን ጉዳይ ነው። እንደ ልማዱ ይላል። ጸሎት ልማዱ ነው። የኛ ልማድ ምንድን ነው? ጸሎት ልማዱ ነው። ምሳሌ 24 ቁጥር 10 እስከ 12፣ ምሳሌ 24 ከቁጥር 10 እስከ 12 ላይ ምን ይላል? በመከራ ቀን ብትላላ ጉልበትህ ጥቂት ነው። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህንስ ነፍስንም የለከተ እርሱ አያውቅምን? ለሰውስ ሁሉ እንደ ስራው አይመልስለትምን? ይላል። ወደ ሞት እንደሚነዱትን ታደግ ነው የሚለው። በመከራ ቀን ብትላላ ጉልበት ጥቂት ነው። ከራሳችን አልፈን ሌሎች እንድናድን እግዚአብሔር ይፈልጋል። ጸሎት ማለት ከራሳችን አልፈን የራሳችን ነገር ሰርተን ሌሎችን መቆም ነው። ሕዝቅኤል 22:30 ላይ፣ ሕዝቅኤል 22:30 ላይ በፈረሰበት ቅጥር በኩል ቅጥር የሚጠግንልኝ ሌሎች ስለፈረሰባቸው ሰዎች በፊቴ የሚቆም ሰው ከመካከላቸው ፈለግኩ አጣው፣ ስለዚህ መንገዳቸውን በላያቸው መለስኩ ይላል። ባጭሩ ቋንቋ የራሳቸው ቅጥር የተሰራላቸው፣ ችግራቸው ችግር ያልደረሰባቸው፣ ከአምላካቸው ጋር ያላቸው ነገር የተስተካከለ ሰዎች ነበሩ። ነገር ግን በተቃራኒው ደግሞ ከአምላካቸው ጋር ነገራቸው ያልተስተካከለ፣ ቅጥራቸው የፈረሰ፣ በመከራ ውስጥ ያሉ ሰዎች ነበሩ። ስለነሱ የሚቆምልኝን ሰው ከመካከላቸው ፈለግኩ አለ። የራሳቸው ጉዳይ ብቻ ስለተሰራ ዝም ብለዋልና የነኛ የራሳችን ጉዳይ ተሰርቷል፣ እኛ ከእግዚአብሔር ጋር ያለን ነገር አልተነካም ያሉትን ሰዎች መንገድ መለስኩ ይላል። ስለዚህ እግዚአብሔር ያሳረፈን ሌሎች እንዲያሰርፉ ነው። እግዚአብሔር እኛን የጎበኘን ሌሎች እንዲጎበኙ ነው፣ እንድንተጋ ነው። አዎ፣ በፈረሰበት በኩል መቆም ያስፈልጋል። ሰይጣን ቀድሞ የሚያደነዘው ይህን የኃይል ክፍል ነው ጸሎት። ዓለም ያልተጠቀመችበት ከኒውክለር ቦምብ በዚህ ዓለም ካለ ማናቸውም ኃይል በላይ የሆነው የጸሎት ኃይል ነው። ጦርነት ነግሶ፣ ትውልድ እያለቀ፣ ደም እየፈሰሰ፣ መከራ ነግሶ ቤተክርስቲያን ስለ ጸሎት፣ ቅዱሳን የእግዚአብሔር ሰዎች ስለ ጸሎት ፈዘዋል፣ ደንዝዘዋል። በሌላ አጀንዳ ተይዘናል። ጠላት ያውቃል። ሌላ አጀንዳ ይሰጠንና ለጸሎት፣ ለእውነተኛ አምልኮት፣ ለተሰጠ ማንነት፣ ለፍቅር ሕይወት ስንጎድል ሰይጣን ስራውን ይሰራል። እግዚአብሔር አምላክ ይገስጸውና ብንንበረከክ የሚመጣ ነገር አለ፣ የሚለወጥ ነገር አለ። ታስታውሳላችሁ፣ ኢያሱ ሲዋጋ ሙሴ በትሩን ይዞ በተራራ ላይ ይቆም ነበረ ይላል። ስለዚህ ሙሴ ክንዱ ደክሞ በትሩን ዝቅ ሲያደርግ እስራኤል ይሸነፍ ነበር ይላል። ስለዚህ ዛሬ ቤተክርስቲያን የእግዚአብሔርን ኃይል ከፍ አድርጋ ልትቆም ያስፈልጋታል። ሰዎች እንዳይሞቱ። የስጋ ሞት አይደለም ወሳኙ፣ ቀዳማ ነው አስጨናቂው። አስጨናቂው ከስጋ በኋላ ያለው የዘላለም ሞት ነው። ስለዚህ ጉዳይ ልንጮህ ይገባናል። መጽሐፍ ቅዱስ የእግዚአብሔር ስም የጸና ግንብ ነው ይለናል። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። የጸና ግንብ ነው ከፍ የምንልበት። ምሳሌ 18 ቁጥር 10። ምሳሌ 18 ቁጥር 10። ስለዚህ ከፍ ብለን የምንታይበት፣ ልክ በተራራ ላይ ሙሴ እንደያዘው በትር ይዘን የምንቆምበት፣ የክፋትን ኃይል የአጋንንትን አሰራር የምንመታበት ነው። የኛ ክንድ ዝቅ ሲል አጋንንት አቅም ያገኛል። ምክንያቱም እግዚአብሔር መስራት አቅቶት አይደለም። ክብር ለእግዚአብሔር ይሁን። መልአክ ልኮ መስራት ይችላል። መጽሐፍ ቅዱስ በራእይ ላይ አንዱ መልአክ ሲወርድ ምድር በራች ነው የሚለው። ነገር ግን እግዚአብሔር ይህን ምድር የሰጠው አደራ እንዲያስተዳድር እንዲገዛ የሰጠው የሰው ልጅ ነው። ስለዚህ እኛ ነን መስራት ያለብን። ስለዚህ እኛ እጃችን ሲዝል ክንዳችን ሲወርድ ሰይጣን ብዙ ያጠፋል። እግዚአብሔር ይገስጸው። የናዝሬቱ ኢየሱስ ክፉ ስራውን ያፍርስበት። ምሳሌ 31 ቁጥር 6 ላይ ቅዱስ ዳዊት እንደዚህ ይላል። ምሳሌ 31 ቁጥር 6 ላይ ስለዚህ ቅዱስ ሁሉ በምቹ ጊዜ ይላል። በምቹ ጊዜ፣ የማይመች ጊዜ አለ ማለት ነው። ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። ምቹ በሆነው ጊዜ ዛሬ በጸሎት ወደ እግዚአብሔር መቅረብ ያስፈልጋል። የጸሎት ቁልፉ ምንድን ነው? የጸሎት ቁልፉ ምንድን ነው? ምንም አለ ስርዓት አይደለም፣ እንዲና እንዲህ ማለት ነው አይደለም፣ አይደለም። ቁልፉ በኢየሱስ ክርስቶስ ስም መጸለያችን ነው። ጥሩ ያማረ ቃል፣ ሌላ ሌላ ስርዓቶች መደርደራችን አይደለም። እግዚአብሔር ጉዳዩ ከልብ ጋር ነው። ግን የሚሰማን ስለ ኢየሱስ ክርስቶስ ስም ብቻ ነው። በስሙ ለምን ሰማይ የተከፈተው፣ የሰው ልጅ ከእግዚአብሔር ጋር የታረቀው፣ የ5500 ዘመን የጠብ ግድግዳ የፈረሰው በማንም አይደለም፣ በኢየሱስ ክርስቶስ ብቻ ነው። ስለዚህ በሱ ነው ሰማይ የተከፈተው፣ እግዚአብሔር ፊቱን የመለሰው፣ ምሕረቱን ያደረገው በልጁ በኩል ስለሆነ፣ በልጁ መስዋዕትነት በኩል ስለሆነ ጸሎታችን በጌታ በኢየሱስ ክርስቶስ ስም መቅረብ አለበት። ቁልፉ ይሄ ብቻ ነው፣ ሌላ አይደለም። ብዙ ፕሮቶኮል፣ ብዙ ስርዓት፣ ብዙ እንዲህ ቢደረግ እንዲህ ማድረግ ነው፣ እንዲህ ቢደረግ በሰዎች ስርዓት ይፈጥራል፣ እንዲህ ሆናችሁ አቋቋማችን እንዲህ ቢሆን ነው ምናምን፣ እነኚህ ምድራዊ ስርዓቶች ናቸው። ዋናው ልብን በጌታ ዘንድ ማፍሰስ ነው። ስርዓት ግርግር ሊኖር ይችላል። ሐናን ተመልከቷት። ሊቀ ካህኑ የዕለት መስዋዕቱን አቅርቦ እግዚአብሔርን አክብሮ የዓመት መስዋዕት ጨርሰው መላ እስራኤል በተሰበሰበበት በእግዚአብሔር መሠዊያ ፊት ቁጭ ብሎ ነበር ይላል በቤተ መቅደሱ። ሐና ግን ሌላው ሲበላ ሲጠጣ፣ እሷ ግን ያለማቋረጥ ተንበርክካ በአምላኳ ፊት ነፍሷን ታፈስ ነበር። ሌሎች ሰዎች እሷ ሰካራም ናት። አዎ አታብዙት ጸሎት፣ እግዚአብሔር አጨቅጭቁት ይሉናል አንዳንድ ሰዎች። በቃ ምን ያክል ይሄን ያክል ቤተክርስቲያን መመላለስ፣ ይሄን ያክል አገልግሎት ማለት ምንድን ነው? አታብዙት፣ ይሄ ለእግዚአብሔር ጥሩ አይደለም ይላሉ። ሰይጣን እግዚአብሔር ገሰው። ለሊቀ ካህኑም ሌላ ነው የመሰለው፣ እንዲህ ያልተለመደ ነው። ሰክረሻል አላት። ኧረ አልሰከርኩም አለችው። ነፍሴን በእግዚአብሔር ፊት እያፈሰስኩ ነው አለችው። አፍሳ አልቀረችም። ሐዘንተኛ ሆና ዳግም እንዳትታይ በመጽናናት መንፈስ ሞላት። በዓመቱ የልመናዋን የጩኸቷን ፍሬ እግዚአብሔር አስታቀፋት። ሳሙኤል አለችው ከእግዚአብሔር ለምኜ ተቀብያለሁ ስትል፣ ዛሬም ከእግዚአብሔር ለምነን እንድንቀበል፣ አዎ ሰው ካስቀመጠው ገደብና ስርዓት፣ የሃይማኖት ሰዎች ካስቀመጠው ገደብና ስርዓት መንፈስ ቅዱስ እንደመራን አብዝተን ወደ እግዚአብሔር መቅረብ ያስፈልገናል። በእግዚአብሔር ፊት ስንቆም ማን የማይመል ነገር አለ? መዝሙር 105:23 ላይ፣ መዝሙር 105:23 ላይ ሲናገር ሙሴ በእግዚአብሔር ፊት ባይቆም ኖሮ እግዚአብሔር እስራኤል ያጠፋቸው ነበር ይላል። እግዚአብሔር ይሰማል። ወገኖቼ አንድ ነገር ትዝ አለኝ። በ1985 ዓመተ ምህረት በአጥቢያዬ ቤተክርስቲያን ሰንበት ቤት ስካፈል 85 ነው ስካፈል ሁለት ወንድማማቾች የነገሩኝ ነገር ትዝ አለኝ። ቤተሰቦቻቸው እህል ነጋዴዎች ናቸውና እዛ የሚጸልዩባት የእህል መሸጫ ቤት አለች እና እዛ አንድ ወንድም ይመጣል። ታመመ ልጅ ነው መሰለኝ። ይመጣና ተቀብለውት አስተናግደውት ያው የልማዳቸውን ጸሎት ሲጀምሩ ልጁ ይጥለዋል። አጋንንት ነው፣ ይጮሃል። ክፉ መንፈስ ይገዳደራቸዋል። ልጆቹ ገና ወደ ክርስትና እንደመጡ ጌታን በተለይ ክርስቶስን የስሙን ኃይል ገና እንዳወቁ ነውና ስንጸልይ በቃ ስንጸልይ እኩለ ሌሊት አለፈ አለ። አጋንንቱ ሲገዳደር እኛም ስንጸልይ ደከመናል። ደከመን፣ እገለዋለሁ፣ አጠፋዋለሁ ይላል። ውጪ ደግሞ ትንሽ ከከተማ ውጭ ነው ቤታቸው። ጅብ አለ፣ ወስዶ ለጅብ ያስበላው ሲጨነቃሉ። ግራ ገባቸው። አጋንንቱ አልወጣም ብሎ ይገዳደራል። እግዚአብሔር ሊያስተምራቸው የፈለገው ነገር ግን ነበረ። በኋላ ከአቅም በላይ ሆነ፣ ስጋ ደከመ። ስጋ ሲደክም ምን አረጉ? በቃ እግዚአብሔር ሆይ ይህን ክፉ መንፈስ በስም የታሰረ ይሁን ለአንተ አሳልፈን ሰጥተናል ብለን ተኛን አለ። ተኛን። ከዛ በህልሜ ነው አለ አንደኛው። በህልሜ ያው ልጅ የሚዛን ይሄ የትልቁ ሚዛን ብረት ታውቃላችሁ፣ 1 ኪሎ ግራም ምናምን እንደዚህ የመሰለ በሱ ሊመታኝ እንዲህ ሲል በህልሜ ያለው አለ። በጌታ በኢየሱስ ክርስቶስ ስም ብዬ ባንኜ ስወድቅ ተንጋጋ አለ ድምጽ። ከዛ መብራት አብርተው ሲያዩ ያ መንፈስ ያደረበት ልጅ ብረቱን እንደያዘ ወድቋል አለ። አያችሁ፣ ቀን የነበረው connection፣ ቀን የነበረው ግንኙነት አልተቋረጠም። ተኝተህም የሚታደግ ኃይል አለ። ክብር ለእግዚአብሔር ይሁን። አዎ እግዚአብሔር ታማኝ ነው። ስለዚህ ጸሎት ያስፈልጋል። የደከማችሁ ሲመስላችሁ፣ ጠላት ተገዳድሮ ያሸነፋችሁ ሲመስላችሁ አይደለም። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። ጌዲዮንን ምን አለው? አንተ ብርቱ ኃያል ጽኑ ሰው አለው እኮ። ሰውየው እኮ በመከራ ያለች በችግር ያለ ሰው ነው። ጽኑ ሰው እግዚአብሔር ካንተ ጋር ነው፣ ተነሳ አለው። በዚህ በጉልበት ሂድ፣ በጉልበት ሂድ። አዘውትረን መጸለይ ያለብን። አዘውትራችሁ ስትጸልዩ ትሁት ያደርጋችኋል። Humble ትሆናላችሁ፣ ዝቅ ትላላችሁ። መታመኛችሁ እግዚአብሔር ብቻ እንደሆነ ታውቃላችሁ። ስለበደሏችሁ ሰዎች ደግሞ አብዝታችሁ መጸለይ፣ በምልጃ ስትቀርቡ ደግሞ አዎ እንዴት ልወደው እችላለሁ፣ ይህን አድርገውብኝ እንዲህ አድርጋብኝ ለምትሉ አብዝታችሁ በእግዚአብሔር ፊት በጸሎት አቅርቡት። መውደድ ትጀምራላችሁ፣ ማዘን ትጀምራላችሁ፣ መራራት ትጀምራላችሁ። ስለዚህ ያበደላችሁ ሰው ከልባችሁ ጥላቻ ብሎ ያላችሁ ሰው ካለ በእግዚአብሔር ፊት ስለዚያ ሰው አብዝታችሁ ጸልዩ። ያኔ ቀራንዮ ላይ ለበደሉት፣ ለጠሉት፣ ለገፉት ፍቅሩን ያሳየውን የጌታን ነገር ስታዩ ያን ሰው መውደድና መማር ትችላላችሁ። ጸልዩ፣ የምስጋና ህይወት ይበዛላችኋል። ለምን? ምርኳችሁ ስለማይመለስ፣ ምርኳችሁ ስለማይመለስ። ማቴዎስ 11:12 ላይ፣ ማቴዎስ 11:12 ላይ ምን ይላል? ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ቃሉ ምናልባት በአማርኛ ይከብድ ይመስላል እንጂ ምን እንደሚለው ኃይለኞች በጉልበት ይወስዷታል ነው። The violent take it by force ነው የሚለው። ስለዚህ ኃይለኛ ግፈኛ የሚለው ቃሉ violent ኃይለኛ፣ ተዋጊ፣ ብርቱ በሆኑ ሰዎች ማለት ነው። የእግዚአብሔር ቃል ደግሞ የማጥናት ህይወት ሊኖርን ይገባል። ቃሉ በሙላት በእኛ ውስጥ ከሌለ የጸሎት ህይወታችን ደካማ ነው የሚሆነው። መኪና ያለ ነዳጅ እንደማይሄድ ሾፌሩ ቁልፍ ሲያስነሳ ኳድሮ ነው የሚባለው፣ ሲመታ ተረክ ብሎ የሚነሳው ነዳጅ ሲኖር ነው። ስለዚህ የእግዚአብሔር ቃል ውስጣችን ከሌለ ለጸሎት መቀስቀስ አንችልም እና የእግዚአብሔር ቃል የማጥናት ህይወታችንም በዚያው መጠን መታየት አለበት። ሰይጣን የመቃወም ምርኮን የማስመለስ ነገር መኖር አለበት። ማቴዎስ 12:29 ላይ፣ ማቴዎስ 12:29 ላይ ምን ይላል? አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል?
ከዚያም ወዲያ ቤቱን ይበዘብዛል ይላል። አጋንንትን የመቃወም ጸሎት አለን ወይ? በኢየሱስ ክርስቶስ ስም መጽሐፍ ቅዱስ ያዕቆብ ሲናገር በምዕራፍ 4 ቁጥር 7 ጀምሮ፣ ያዕቆብ ምዕራፍ 4 ከ7 ጀምሮ ሲናገር ይላል፣ ዲያብሎስን ተቃወሙት ይላል፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ሰይጣንን በኢየሱስ ክርስቶስ ስም የመጣል፣ የማሸነፍ፣ የማሰር ስልጣን ተሰጥቶናል። አንዳንድ ሰዎች አይ ሰይጣን እሱ አልነካውም እዛው በጸበሉ የሚሉ አሉ። በጸበል ብትለው እሱ አይተውም። ስራው ነው፣ ከሳሽ ነው፣ ተዋጊ ነው፣ ደም አፍሳሽ ነው፣ ይመጣል። ስለዚህ መፍትሄው አስቀድማችሁ ምን ማድረግ? ሰይጣንን መዋጋት። ለዚህ ነው እኮ ጳውሎስ ሲናገር በአንደኛ ጴጥሮስ 5:8፣ እንደውም 5 ከ6 ጀምሮ ባነበው፣ አንደኛ ጴጥሮስ 5 ከ6 ጀምሮ፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። በጸሎት ቅረቡ ማለት ነው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ካለ በኋላ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያውቃችሁ በእምነት ጸንታችሁ ተቃውሙት ይላል። ስለዚህ ሰይጣንን ምን ማለት የመቃወም ህይወት መኖር አለበት፣ ያስፈልጋል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። በጸሎት ውስጥ ኃይል አለ። ተነስ፣ ጌታ መምጫው ቀርቧል። ነፍሳት እየሞቱ ነው። ሰዎች እያለቁ ነው። ተነስ፣ ተነስ፣ ድንዛዜ ይብቃ። ያዕቆብ 20 ዓመት ሙሉ ተስፋ ተቀብሎ እኔ ካንተ ጋር ነኝ ብሎ ሰማይ ከፍቶ ያሳየውን አምላክ ረሳና ግራ ሲገባው ሲጨንቀው ከፊት ላባ ሲያስጨንቀው ከላባ ቤት ሲያመልጥ እንደገና ከፊት ደግሞ እንደገና ኤሳው ሲመጣበት አማራጩን ምንም እንደማያዋጣው ሲያውቅ በሬውም ከብቱም ሀብቱም እንደማያዋጣው ሲያውቅ ሁሉን ተው አሳለፈና ከእግዚአብሔር ጋር ሲታገል አደረ ይላል። ምን ትፈልጋለህ? ካልባረከኝ አለቅም። በሬ ያለ አይደለም እንዴ? ከብቱ፣ ሚስት፣ ልጆች አይደለም። ሰማያዊ በር ካልባረከኝ። ስሙ ተቀየራል፣ እስራኤል ተባለ። አሸናፊ። እስራኤል ማለት በአጭር ቋንቋ በአማርኛ አሸናፊ ማለት ነው። ስለዚህ ያዕቆብ ማለት ደግሞ ተረከዝ የሚይዝ ማለት ነው። ተረከዝ ከሚይዝ ከታች ወደ ላይ ወደ አሸናፊነት፣ ከተለማማጭነት አንዱን አጎቱ ቤት ሲለማመጥ እንደገና ደግሞ ወንድሙን ለማሸነፍ በስጦታ ሲለማመጥ ከመለማመጥ ህይወት አወጣና የአሸናፊነት ህይወት ሰጠው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። እግዚአብሔር የጸሎትን መንፈስ ወደ ቤተ ክርስቲያን አብዝቶ አትርፎ ይመልስልን። ወደ ያልተለማመድነውም እንድንለማመድ ወደ ከፍታው ያውጣን። እግዚአብሔር ጸጋውን ያብዛልን። አገራችንን ሰላም ያርግልን። ህዝባችን ይጠብቅልን። ሞትና ጭንገፋውን ጦርነትና መጋደሉን በጌታ በኢየሱስ ስም ያቁምልን። የኢትዮጵያ አምላክ እግዚአብሔር በቅን ምድሪቷን ይመልከት። ሰላም ሁኑልኝ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። አሜን።